እግዚአብሔር በተቀደሰ መቅደሱ አለ፣ ዙፋኑም በሰማይ ነው። አዝነው ለሚናዘዙት ኃጢአታቸውን ይቅር ይላቸዋል፣ ጸሎታቸውንም ያዳምጣል። ስለዚህም ወደ ጸጋው ዙፋን ቀርበን አምላካችንን ምሕረት እንለምነው።
ከእግዚአብሔር ቃል አንብበን እንጸልያለን። ዮናስም ወደ ከተማይቱ ገብቶ የመጀመሪያውን ቀን ከተጓዘ በኋላ ነነዌ በ40 ቀን ውስጥ ትገለበጣለች ብሎ አወጀ። የነነዌም ሰዎች እግዚአብሔርን አመኑ፣ ጾምንም አወጁ። ሰዎቹም ሁሉ ከትልቁ እስከ ትንሹ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ በደረሰ ጊዜ ከዙፋኑ ወረደ፣ ልብሱንም አወለቀ፣ ማቅም ለብሶ በአመድ ላይ ተቀመጠ። ከዚያም እንዲህ ሲል በነነዌ አዋጅ አስነገረ። ከንጉሡና ከመሳፍንቱ የወጣ አዋጅ፣ ማንም ሰው ወይም እንስሳ፣ የከብት መንጋ ሆነ የበግ መንጋ ምንም ነገር አይቅመስ፣ አይብላ፣ ውሃም አይጠጣ። ነገር ግን ሰውም ሆነ እንስሳ ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ። ሰዎቹም ሁሉ ክፉ መንገዳቸውና የግፍ ሥራቸውን ይተዉ፣ እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እግዚአብሔርም ምን እንዳደረጉና ከክፉ መንገዳቸው እንዴት እንደተመለሱ ባየ ጊዜ ራራላቸው። በእነርሱ ላይ ሊያመጣ ያሰበውን ጥፋት አላደረገም። አምላካችን አባታችን ቅዱስ እግዚአብሔር፣ በዚህ ስፍራ ያለነው የነነዌ ንጉሥ፣ የአሦር ንጉሥ በዮናስ ስብከት ተመልሶ አንተን በመፈለግ አገረ ሕዝቡ ሁሉ ከሕፃን እስከ አዋቂው ወደ አንተ እንዲጮህና እንዲጾም ባዘዘ ጊዜ ሊመጣ የነበረው ቁጣ እንደተመለሰ ከመንግስታችን የበላይ ባለስልጣናት ጀምሮ እስከ ተራው ሕዝብ ድረስ በአገራችን ላይ ያንዣበበውን አደጋ በማሰብ የኢትዮጵያ የአገራችን ኢኮኖሚ፣ የኢትዮጵያ የአገራችን የሕክምና አቅም ይህንን ደዌ ለመመለስና ሕዝባችንን በሕይወት ለማቆየት የማይቻለው መሆኑን በመገንዘብ የእምነት አባቶችና መሪዎች በአንድ ላይ ባንተ ፊት ሰውነታችንን አዋርደን እግዚኦ መሐረነ ክርስቶስ ለማለት ይህንን ታሪካዊ የኢትዮጵያ ታሪክ ውስጥ የመጀመሪያው ምዕራፍ በዚህ ወረርሽኝ ምክንያት አንተ ስለፈለክ ስለከፈትክ ተመስገን። አምላካችን እግዚአብሔር፣ ኢትዮጵያን ከፍ ልታደርግ የምትችል፣ ከመጡ ወራሪ ኃይሎች ሁሉ እንደታደግክ አሁንም ከዚህ ስውር ወራሪ ኃይል ልትታደግ የምትችል አንተ ብቻ መሆንህን የሚያውቁ መሪዎችን ስለሰጠህ እናመሰግናለን። ይሄ የትንሣኤያችን ጅማሬ ይሁን። ይሄ የፈውሳችን ጅማሬ ይሁን። በስሜ የተጠራው ሕዝቤ ሰውነታቸውን አዋርደው ቢጸልዩ ከሰማይ ሆኜ እሰማለሁ፣ ምድራቸውን እፈውሳለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ ባልከው ተስፋ ቃል ዛሬ ኢትዮጵያ አንተን በተስፋ ቃል ትይዛለች። ምድራችንን ፈውሳት። መሪዎች እንደ ሀገር መሪዎች በዘመናት መካከል ስለበደሉት በደል እኛ ንስሐ እንገባለን። ስለፈሰሰው ንጹሕ ደም እኛ ንስሐ እንገባለን። ስላለቀሱት እናቶች እንባ በአንተ ፊት የታየው ግፍ ካለ ዛሬ እንዲወድቅልን የልጅ የኢየሱስ ክርስቶስ ደም እንዲያስተሰርየው እንለምንሃለን። ቤተ ክርስቲያን በበደለችው በደል እንናዘዛለን። በደልና ግፍ ተገኝቶብን ቢሆን እንደ ነነዌ ሰዎች በአመድ ላይ እንቀመጣለን።
ማቅ እንለብሳለን። ትውልዳችን እንዲድን ያንተን ፊት እንፈልጋለን። ፊትህን ቢፈልጉ እመለሳለሁ ብለሃል። ወደዚች ወደ ተስፋይቱ ምድር ፊትህን መልስ። እግዚአብሔር ፊትህን መልስ። አንተ ፊትህን የመለስክላቸው ሁሉ ተፈውሰዋል፣ ተባርከዋል፣ ከፍ ብለዋል፣ ጠላቶቻቸውን አሸንፈዋል። አሁን ኢትዮጵያ ይህንን ጠላት ማሸነፍ የምትችለው በአንተ ፊት መመለስ ነው። ሞገስ ብናገኝ ብትሰማን፣ አቤቱ ማረን። ወደ ሕዝብህ ተመልከት። መንገድ ላይ ስላሉት ሕፃናት እንድትራራ፣ የዕለት ጉርሳቸውን ለማግኘት አጥተው ለሚቸገሩ እንድትራራ፣ ቤት ውሉ ብለን ስናዛቸው የሚበሉትን አጥተው በረሃብ ለሚያልቁ እንድትራራ፣ ያለምንም መድኃኒት ፈውስን ለምድራችን እንድትልክ፣ የኢትዮጵያን አየር፣ የኢትዮጵያን ድንበር፣ የኢትዮጵያን ምድር አሁን በልጅህ ደም ሸፍነህ ፈውሳት። የታመሙ በዚህ በሽታ የተለከፉ ከሚገጥማቸው ጣር በሽታ አሁን ይድኑ ዘንድ እንጸልያለን። ደግሞ ለመያዝ ኑሯችንና ባህላችን፣ አኗኗራችን፣ አካሄዳችን ያጋልጠናል፣ ማገዶ ያደርገናል ብለን እንሰጋለን። አንተ የሰጠህን መንግስት ኃላፊዎቻችን ይሰጋሉ። ማቅረብ የምንችል አቅርቦታችን ውስን እንደሆነ ያውቀናል። አንተ በኪነ ጥበብ በእውቀት እፈውሳለሁ ባልከው ተስፋ ቃል ሕዝባችንን ፈውስ፣ ከተማውንና ገጠሩን ፈውስ። እኛ በፊት ይወድቀናል። እንደ አማኞችም ባለን ሃይማኖትና ባለን የጸሎት ስርዓት ሁሉ በፊት የሚደረገውን የኢትዮጵያን ልጆች ጩኸት ስማ። እንደ ተስፋ ቃልህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደሚል ቃልህ ይኸውና ከመንግስታችን ጀምሮ ከቤተ ክርስቲያን፣ ከመስጊድ ሃይማኖት መሪዎች ጀምሮ እስከ ተራው ሕዝብ በፊት ቆመናል። የኢትዮጵያ ደጆች ተጨንቀዋልና አሁን የተዘረጉ እጆችን ተቀበል። ምሕረትን አድርገህ በአጭር ጊዜ ውስጥ ለዓለም ምሳሌ እስክንሆን ድረስ ታላላቆች በእውቀታቸው በጥበባቸውና በቴክኖሎጂያቸው ያልመለሱትን እቺ ታዳጊ ሀገር በአንተ ኃይል መልሳ በምስጋና አደባባዮችን እንድትሞላ፣ የምስጋና ዘይት በፊት እንዲፈስ እዚህ የቆምን ሁላችን በፊት ያለንና አስበን። በመድኃኒታችን በኢየሱስ ስም ስማን። አሜን።
በመላው ዓለም ያላችሁ በዚህ በኢትዮጵያና በኢትዮጵያ ክልሎች ሁሉ ላሉ ወንጌላውያን አማኞች በዚህ ጊዜ አንድ ሶስት ጉዳዮችን ማሳሰብ እፈልጋለሁ። የመጀመሪያው ነገር ብዙ ጊዜ ኢትዮጵያኖች ተገቢ ያልሆነ ትምክት አለ። እኛን አይነካንም፣ እኛ ጋር አይደርስም። ያኔ በኤችአይቪ ጊዜም እንደዛ ሲባል ነበር። እኛ እንደ ማንኛውም ሰብአዊ ፍጡር ሰብአውያን ነን። ምንም እንኳን ቅዱሳት መጽሐፍት ስለኛ ቢናገሩም ሰዎች ነን። ቅዱሳት መጽሐፍት ስለ እነሱ የሚናገሩ ሌሎች ሕዝቦችም አሉ። ስለዚህ በአንድ በኩል እመኑ ባልተባልነው ነገር አምነን እኛን አይነካንም የሚል አጉል የሆነ ከእምነትም ሊቆጠር የማይችል የሌለ ትምክት። እንደ መጽሐፍ ቅዱሱ ከሆነ አይሁዶች ነቢያቱ ሲተነብዩ ችግር ይመጣባቸዋል ሲሏቸው እኛን አይነካንም ሲሉ ከተሞቻቸው እየተወረሩ መጥተው ኢየሩሳሌም ጋር ባቢሎናውያን ሲደርሱ መቅደሱ ስላለ የቃል ኪዳን ታቦቱ ስላለ አሳልፎ አይሰጠንም ሲሉ እግዚአብሔር አሳልፎ ሰጥቷቸዋል። ስለዚህ አንድ ሕዝብ በእግዚአብሔር መታመኑ ተገቢ ቢሆንም እግዚአብሔር እመኑ ባላለው ነገር ማመን ደግሞ ተገቢ አይደለም። ስለዚህ በዚህ ጉዳይ ላይ በዚህ በሽታ ላይ በተለይ እኛን አይነካንም የሚሉ ሰዎችና አይነካችሁም፣ እንደፈለጋችሁ ሁኑ፣ ተቃቀፉ፣ ተጨባበጡ የሚሉ ደግሞ ሰዎች በሃይማኖት ስምም የሚናገሩ ስላሉ ከዛ መጠንቀቅ በጣም አስፈላጊ ነው። ሁለተኛው ቸልተኝነት ነው። ምንም እንዳልተፈጠረ ወደ ክፍለ ሀገር ሄጄ ነበር በአጭር ቀናት ውስጥ እኔ እዛ እንዳውም ይጠነቀቃሉ እንዳየሁት ከሆነ ምንም እንዳልተፈጠረ መሆንም ለአደጋ ያጋልጠናል። ሶስተኛ፣ ከሚገባ በላይ መደንገጥም ደግሞ ለሌላ አደጋ ያጋልጠናል። ስለዚህ ክፉ ቀን በሚመጣበት ጊዜ፣ በተለይም አሁን ይሄ በሽታ የዓለምን ሀያላን መንግስታት፣ በሁሉ ደረጃ የደረጁትን መንግስታት አቅም የከለከለ የነሳ ስለሆነ፣ ምናልባት አንድ የእስራኤል ንጉሥ እንዳለው የሶስት አገር ሰራዊት ሲመጣበት ይህንን የመጣብንን ታላቅ ሰራዊት መቃወም አንችልም፣ ምን እንደምናደርግም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የእግዚአብሔር ባሪያ ዳዊትም እንዳለው ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። ይሄ የእግዚአብሔርን ኃይል ሉዓላዊነት የሚያሳይ ነው በአንድ በኩል ይሄ በሽታ። ስለዚህ ከመቼውም በላይ ወደ እግዚአብሔር መመለስ አለብን። እኛም እዚህ የምንጸልየውም ጭምር ማለት ነው። ስለ ነነዌ ሰዎች እኔም ሳስብ ስለነበር አንድ ቃል ብቻ ልናገር። የነነዌ ሰዎች እግዚአብሔር የማራቸው የነነዌ ሰዎች ከክፉ ስራቸው እንደተመለሱ እግዚአብሔር ተግባራቸውን አየ ነው የሚለው። በአፍ አይደለም የምንመለሰው። ከክፉ ነገር ፖለቲከኞቻችንም ተመለሱ፣ ይመለሱ። ሃይማኖተኞች ይመለሱ፣ አክቲቪስቶች ይመለሱ። ሁላችንም ከክፉ መንገዳችን ከልብ እንመለስ። ከልብ ከተመለስ፣ ወደ እግዚአብሔር ከጮህን እግዚአብሔር ምሕረት ያደርግልናል። በዚች ምድር እኔ እንኳን ሳውቅ ከደርግ ዘመን ጀምሮ ብዙ ደም ፈሷል። እዚህ ምድር ላይ በጣም ብዙ ደም፣ ብዙ እናቶች አልቅሰዋል። ልጅ ባልወለድኩ ብለው አልቅሰዋል። ሰው ለሬሳ ገንዘብ ከፍለዋል። በቅርብ ጊዜያት የሚሆኑትን እናውቃለን። ብዙ ግፍ፣ ብዙ ደም ሌላ ጠላት ሳያደርግብን እኛ እርስ በርሳችን አድርገናል። ስለዚህ ሁላችንም ማንም ጻድቅ ስለሌለ መጽሐፉ እንደሚል ሁሉ ኃጢአትን ስለሰራ የእግዚአብሔር ክብር ስለጎደለው ለዚህ ነው መድኃኔ ዓለም ክርስቶስ ወደዚህ ዓለም መምጣት ያስፈለገውና ሁሉ ሰው በእጁ ካለው ክፉ ስራ መመለስ አለበት። የነነዌ ሰዎች የተማሩት በአፍ ስለተናገሩና ስላለቀሱ ብቻ አይደለም። ከንጉሱ ጀምሮ እስከ መጨረሻው ሰው ድረስ እንስሳት ጭምር እንዳይቀምሱ ወደ እግዚአብሔር ሲጩ ምናልባት ይቅር ይለን ይሆናል። አሦራውያን እጅግ ጨካኞች ናቸው። ታሪካቸው እንደሚነግረን ሰውን በቁም በሕይወት እያለ የሚገፉ ሰዎች ናቸው። ንስሐ ሲገቡ ሲመለሱ ግን እግዚአብሔር ምሕረት እንዳደረገ የእግዚአብሔር ምሕረት ለሁላችን ለዚህ ምድር ይሁን። ይሄን በሽታ ማቆም መከልከል የሚችል እግዚአብሔር ብቻ ነው። በዚህ ጊዜ እኔ በተለይ መጸለይ የምፈልገው ለሐኪሞች፣ ለነርሶች፣ ለጤና ረዳቶች፣ እነዚህን ሰዎች በተለያየ መንገድ በሕክምና ባሉን የሕክምና ሆስፒታሎችና ጤና ጣቢያዎችም ይሁን እነሱ ጋር ቅርብ ያሉ ሰዎች ለዚህ አደጋ ጭምር እነሱም የተጋለጡ ስለሆኑ ሁላችንም ትንሽ ጎንበስ ብለን ለእነሱ እንድንጸልይ አሳስባለሁ። አቤቱ የሰማይ አምላክ እግዚአብሔር ሆይ እንለምንሃለን። ኃይል ያንተ ነው፣ ጉልበት ያንተ ነው፣ ስልጣንም ያንተ ነው። መፈወስ የምትችል አንተ ነህ። በዚህ ጊዜ ጸልያለሁ። የአንተ ረድኤት በተለይ በኮሮና ቫይረስ ተጠርጥረው በመቆያ ያሉትና ወይም የሚታከሙትን ሰዎች የሚያገለግሉ በአገሪቷ ያሉ ሐኪሞቻችንን አቤቱ አንተ ጠብቃቸው። እነሱ ለራሳቸው ማድረግ የሚችሉት ጥንቃቄ እንደተጠበቀ ሆኖ ከእነሱ በላይ አንተ ልትጠብቃቸው ለእነሱ ጸልያለሁ። በዚህ ጊዜ ይሄ ጤንነትን፣ ኢኮኖሚን፣ የአገርን እድገት ጭምር የሚገታ አደገኛ በሽታ አቤቱ አንተ ውሰድልን። አቤቱ አንተ ይሄን ጉዳይ በአጭር እንድትቋጭልን እንድታቆምልን አንተን እንለምንሃለን። ኃይልም ስልጣንም መንግስትም ያንተ ነውና በጌታ በኢየሱስ ስም አሜን።
የወንጌላውያንን አብያተ ክርስቲያናትን በሙላ ወክለው ሶስቱም የእምነት ፕሬዝደንቶችን እናመሰግናለን። በመቀጠል ሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዝደንትና እንዲሁም የስራ አስፈጻሚ አባላቸው ለአጭር ደቂቃ ብቻ የመጨረሻው ጸሎት የእስልምና ጠቅላይ ምክር ቤት ክቡር ተቀዳሚ ሀጂ ሙፍቲ ኡመር እና እንዲሁም ምክትል ፕሬዝደንታቸው ማሰረጊያውን ሁላችንንም የኢትዮጵያ ሕዝብ በጉጉት የምትጠብቁትን ያደርጉልናልና ከእሳቸው ከሰባተኛ ቀን አድቬንቲስት ቤተክርስቲያን በኋላ ያ ይደረጋል። ማጠቃለያው እሱ ነው።
የኢትዮጵያ ሕዝቦች፣ የእግዚአብሔር ቃል እንደሚናገር በምሳሌ 28 ቁጥር 13 ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ያለ እኔ ምንም ልታደርጉ አትችሉም ይላል። ከዛሬ ጀምሮ ለአንድ ወር ያክል የሚካሄደው የጸሎት ጊዜ በእነዚህ ሁለት የመጽሐፍ ቅዱስ ጥቅሶች ላይ ሊመሰረቱ ይገባሉ። ያለ እርሱ ምንም ማድረግ አንችልም። ተሸንፈናል፣ ተማርከናል። ስለዚህ ሁሉን የሚችል ኃይል ያለው በሰማይ ላይ ያለው ጌታ እግዚአብሔር ግን ይችላል። ከሀገራችን ከኢትዮጵያ ከምድራችን ሊያነሳው ይችላል። በመሆኑም ኃጢአታችንን እናዘዝ፣ ኃጢአታችንን እንተው፣ ወደ እግዚአብሔር እንመለስ፣ እንታዘዝ። እግዚአብሔር ምሕረትን ያድርግልን፣ በይቅርታውም ይጎበኘን። እንጸልያለን።
ውድ የሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመናኖች ሁላችሁም በያላችሁበት ለእግዚአብሔር ክብር ከአንገቶቻችን ብቻ ሳይሆን እግሮቻችንንም በማጠፍ ተንበርክከን እንጸልያለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ እስካሁን በሕይወት የመቆየታችን ምክንያት አንተ ስለሆንክ እናመሰግናለን። ይህንን ደግሞ የጸሎት መርሃ ግብር ለማስጀመር ሁላችንም ወደዚህ በምንመጣበት ጊዜ በመንገዳችን ሁሉ ስለተጠነቀቅልን እናመሰግናለን። በቆይታችንም ደግሞ ጌታ ሆይ አብረህን ስለነበርህ ይህንን የከበረ አገልግሎት ስለመራኸው ክብር ላንተ ይሁን። አምላካችን እግዚአብሔር ሆይ በዚህ ሰዓት ለዓለም ጭንቀት የሆነውን የሰው ልጆች አቅም መፍትሄ ሊፈጥርለት ያልቻለውን ይህንን ክፉ ወረርሽኝ አቤቱ እንለምንሃለን። ከሀገራችን ከዓለማችን እንድታስወግድልን እንለምንሃለን። እግዚአብሔር ሆይ እኛ አቅም የለንም፣ አንተ አቅም አለ። እኛ እውቀት የለንም፣ አንተ እውቀት አለ። ነገሮች ሁሉ አንተ ስትናገር ይሆናሉ። አንተ ስታዝ የማይታዘዝ ፍጥረት የለምና ማንኛችንም ብንሆን እግዚአብሔር ሆይ በድለንሃል፣ ይቅር በለን። የዘላለም አምላኬ ሆይ የቀደሙት ወደ አንተ ራሳቸውን ዝቅ አድርገው በደላቸውም ተናዘው ይቅር በለን ባለው ጊዜ እንደ ታረቅካቸው ዛሬም ታረቀን። አምላኬ ሆይ ለሐኪሞች ጥበብ ስጣቸው፣ ለሳይንቲስቶች ጥበብ ስጣቸው። የዘላለም አምላኬ ሆይ ለሀገር መሪዎች ሁሉ ጥበብ ስጣቸው። በተለይም ደግሞ እስካሁን ድረስ ፈዋሽ መድኃኒት ያልተገኘለትን ይህንን ክፉ ወረርሽኝ መፍትሄ ያለህ አንተ ብቻ ስለሆንክ ለሳይንቲስቶች እውቀት ሰጥተህ የሚፈውስ መድኃኒት እንዲገኝ እንድትረዳቸው እለምንሃለሁ። ቀሪ ዘመናችንን ባርከው። ይህ ክፉ ወረርሽኝ ከኛ ተወግዶልን አንተን በማመስገን እንደገና በአንድነት ሆነን በደስታ በምስጋና በፊትህ የምንቀርብበት ዕለት ቅርብ እንዲሆን እለምንሃለሁ። በሰላም አሳድረን በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን።
የሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዝደንቱንና እንዲሁም የስራ አስፈጻሚ አባሉን ከልብ እናመሰግናለን። ሁላችሁም በየቤታችሁ ናችሁ ይህንን የጸሎት ስነ ስርዓት እየተካሄደ ያለውን ጸሎቱን አብራችሁ እያደርጋችሁ ያሉ ሁላችሁን እያመሰገን የመጨረሻውን የመዝጊያ በልባችሁም በሀሳባችሁም ብድግ ብላችሁ ጸሎቱን እንዲዘጉልን እና መጥተው ዱዓ እንዲያደርጉልን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ክቡር ዶክተር ተቀዳሚ ሀጂ ዑመር እንድሪስንና ምክትላቸውን ክቡር ዶክተር ሼጀላንን ወደዚህ ጋብዛለሁ።
ምናልባች ዱዓ አላረግም ስላልኩ ልባችሁ ወደ ሌላ እንዳይሄድ፣ እኛ እንደ እስልምና ሃይማኖት አንድ ሰው ዱዓ ሲያደርግ ሌላው አሚን ካለ በአጠቃላይ ሁሉም ዱዓ እንዳረገ ይቆጠራል። ሞቻችን ዱዓ በረጉ ጊዜ ቁመን ለእውነቱ ያ ይበቃል ብዬ ነው። በሁለተኛ ደረጃ የዛሬው ዱዓ ደግሞ ትንሽ ለወጥ ያለ ነው። ተስተዛሬው ለወጥ ያለ ፕሮግራም ስለሆነ ቀድሞ ስላላወቅነው ፕሮግራሙን ፕሮግራሙ ጋር አንድ ሆኖ መሄድ ችግር ያመጣል ብዬ ነው። ሌላ ምክንያት የለውም። ስለዚህ አሁን መቼም ዱዓ ዱዓ ነው። እንግዲህ ፈጣሪ ጌታችን አዝኖልናል። አላህ አዝኖልናል። ለዛሬ ህዝብ አላህ የሚያዝንበት ምክንያት አለው። ምክንያቱን አልገልጸውም። በፊተኛዎቹ ነቢያቶች ዝንጀሮ የሆኑት ከርከሮ የሆኑት ታሪኩን እንግዲህ ብዙዋችሁ ታውቁ ይሆናል። እንደነ ፊርዓውን 1,600,000 ወይም ከዚህ በላይ ነው በአንድ ሰዓት ውሃ የሰመጠው። እንደዚሁ የሉጥ ህዝቦች ምድር የተደፋባቸው በአንዲት ሌሊት በአንድ ሰዓት በግማሽ ሰዓት ነው። ይሄው በአንድ ኃጢአት ነው። በአንድ ኃጢአት የሉጥ ህዝቦች በአንድ ሰዓት ኃጢአት ነው፣ ወንድ ለወንድ በመገናኘት ብቻ፣ ሌሎቹ በሚዛንና ስፍር በማጉደል ብቻ፣ ሌሎቹ የነቢያቸውን ትዕዛዝ ባለማክበር ነው። ማዕድ አትብሉ ቢሏቸው እንብላ በማለት ነው ከርከሮ የሆኑት። የእኛ ግን ለይህ ህዝብ አላህ የሚያዝንበት መስመር አለው። በዛሬው አንድ ሰው ብዙ የተለያዩ ኃጢአቶች ይሰራል። ተኔ የበለጠ እናንተ ታውቆታላችሁ። የራቁት ባህል እየተባለ ወንድ ለወንድ እንዲህ እየተጨማለቀ፣ ወንድ ሴት ለመሆን እየፈለገ፣ ሴት ወንድ ለመሆን እየፈለገች አላህ የሚሞኝ ጌታ አይደለም። ተይህም ሌላ ሊገልጸው የማይቻል እስከ ዛሬ ዝሙት፣ በደል ከዛ ነው የምንለው። ምድርም ይየፋ ኃጢአት እየተሰራ ነው በዓለም ያለው። እንደ ፊተኞቹ ነብያቶች ህዝብ ብንሆን ኑሮ አሜሪካ፣ ጣሊያን፣ የፈረንጅ ሀገር በአጠቃላይ በአንድ ሌሊት ይገለበጥ ነበር፣ አንድ ሰው ሳይተርፍ። ረበል ዓለሚን አዛኝ ነው። አዛኝ የሆነ ጌታ ማስፈራሪያ ልኳል። በንፋስ አስፈራራ፣ በዝናብ አስፈራራ፣ መሬት በመናድ አስፈራራ፣ በማንሸራተት በምንም እምቢ ስንል መድኃኒት የሌለው ደግሞ በሽታ መጣ። አሁን ወደፊት ደግሞ የሚያመጣውን አናውቀውም። በአንድ ሌሊት በአንድ ቀን በአጠቃላይ የሚደምረው እንደው አይታወቅም። አላህ ቧልታ የሚቀበል ጌታ አይደለም። አላህ በምላስ የሚሸኝ ጌታ አይደለም። አላህ በቃላት የሚሞኝ ጌታ አይደለም። አላህ በስልጣን የሚሞኝ ጌታ አይደለም። አላህ በመብት የሚሞኝ ጌታ አይደለም። በይህ ነው የሚሞኘው። የልብ ንጽህና ነው የሚመለከተው። የስራ ጥራት ነው የሚመለከተው። ብናታልለው ብናሞኘው ምንም ፋይዳ የለውም። ስለዚህ እኔ ዛሬ ዱዓ አላደርግም ብዬ የተውኩት ለእውነቱ ወንድሞቻችን የኦርቶዶክስ አባቶች በሰፊው አድርገዋል። ወገባችን ሲንቀጠቀጥ ቁመን ያን አሚን ብለናል። ያ ይበቃል መስሎኝ ነው። ደግሞ እንግዲህ አድርጉት አላችሁ። ሀገራችንን አማን አላህ ያርግልን፣ እኛን ንጹህ አላህ ያርገን።
አመራሮቻችን አዛኝ አላህ ያርጋቸው። የህዝባቸውን እርሩ የሚያዳምጡ አላህ ያድርግልን። ታቹን ደግሞ ተመሪውን ደግሞ የሚመራውን ሰው ደግሞ እውነተኛ አላህ ያድርገው። የበላውን የሚያከብር አላህ ያድርግልን። የለበላው የሚያዝን አላህ ያድርግልን። እስበሳችን የምንተዛዘን አላህ ያድርገን። እስበሳችን የምንሰማማ አላህ ያድርገን። ያለነው እኮ ብንሞኛኛ አይሆንም። ጠቅላይ ሚኒስትር መሪ፣ አገር መሪ የሚሰደብበት ወቅት ላይ ነው ያለነው። የሃይማኖት አባቶች የሚሰደቡበት ወቅት ላይ ነው ያለነው። እንሞኛኛለን እያወቅ ነው። እኛ ብንሞኛኝ አላህ አይሞኝም። ስለዚህ ታቹንም ስነ ስርዓት የያዘ አላህ ያድርገው። ወላጆችም ልጆቻቸውን ስነ ስርዓት ያስዙ፣ አስተማሪዎችም ተማሪዎቻቸውን በስነ ስርዓት ይምሩ። አመራር ያለንም ሰዎች ደግሞ ተጠቅላይ ሚኒስትራችን ጀምሮ የህዝባችንን ርሩ የምንሰማ፣ የምንቀበል፣ የምናሻሽል በአቅማችን ቀድር አላህ ያድርገን። እስበሳችን አላህ ያስተዛዝነን። ይህ በሽታ ይመለሳል፣ መድኃኒቱ ይገኛል ኢንሻአላህ። ይህንም ያህል አይደለም፣ አንቀጥቅጦታል። እንግዲህ ትንሽ ተንቀጥቅጧል። ትልቁም ትንሹም ሀብታሙም ድሃውም ታላቅ ነኝ ተኔ በላይ የለም የሚለው ሁላ ተንቀጥቅጧል። አሁን ስለ ተንቀጠቀጠ በሽታው መፈወሱ መመለሱ አይቀርም፣ መድኃኒቱ መገኘቱ አይቀርም። ግን እኛ ካልተመለስ ሌላ ደግሞ በሽታ ይመጣል። ሌላ ደግሞ ተዚህ የባሰ ይመጣል። አንቀጥቃጭ ይመጣል። አንድ የሙልጭ አድርጎ የሚያጠፋ ይመጣል። ተሞት በኋላም እኮ አደጋ አለ። በቀብርም እኮ አደጋ አለ። እዚህ ዓለም ብቻ አይደለም። እና ሀገራችንን ሰላም አላህ ያርግልን። ሁላችንም በእውነት የምንመለስ አላህ ያርገን። ልባዊ መመለስ የምንመለስ አላህ ያርገን። አላህን የምንሰማ አላህ ያርገን። ፈጣሪ ጌታችን ያየናል፣ ይሰማናል እምንል አላህ ያድርገን። በቤተ ክርስቲያን እየገባን በመስጊድ እየገባን ችግር እየፈጠርን ነው እኮ ያዘጋ ነው። መስጊድ ተዘግቶ ያውቃል። ቤተ ክርስቲያን ተዘግቶ ያውቃል። እዛ ውስጥ የምንሰራውን ያውቃል እሱ። ስለሚያውቅ እናንተ የእኔ ባሮች አይደላችሁም ጠላቶቼ ናችሁ፣ ተቤቴ ውጡ ብሎ በአጠቃላይ ያወጣን። ተዚህ ወዲያ ምን ይሰራል አላህ? ተዚህ ወዲያ ምንድን ነው የሚሰራው? ምናሞኛ ይሞኛል። እና አላህ በሰላም እንግዲህ ሀገራችንን በሰላም ይሸልምልን። ሰላም አላህ ያርግልን። አማን አላህ ያርግልን። እኛ ተልባችን የምንመለስ አላህ ያርገን። ተእውነታችን የምንመለስ አላህ ያርገን። ልባችን እውነት የሚራራ አላህ ያርገው። በቃልና ብቻ እንደው በመሰብሰብ ሳይሆን አላህ ምህረቱን ያምጣልን። በጣም አመሰግናለሁ። አሚን። ሙጀብ አላህ ያርግልን።
الحمد لله، وصلي وسلم على رسول الله وعلى آله وصحبه. اللهم يا حي يا قيوم برحمتك نستغيث. اللهم يا أحد يا صمد يا من لم يلد ولم يولد، نسألك يا رب ارفع عنا هذا البلاء، ارفع عنا هذا البلاء، ارفع عنا هذا البلاء، ارفع عن العالم هذا البلاء. Yaa Rabbii keenya hoo, yaa Rabbii nu uume hoo, yaa Rabbi yaa Allah, yaa Rabbii tokkicha ta'e hoo, yaa Rabbi nurraa kaasi balaa kana, aalama irraa kaasi yaa Rabbi balaa kana, yaa Rabbi nurraa deebisi, yaa Rabbi nu araarami, yaa Rabbi nu araarami, yaa Rabbi nu araarami. Rabbi maali Qur'aana keessatti falammaa nasu waan itti nu ergine dagannaani kana itti finne yoo dagatuun qabnu Rabbi nu gorsuuf nu fide, haa gorfamnuuf nu fide, gara isaa haa deebinuuf Rabbi nu fide. Kanaaf beeynee deebi'uu qabna. ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعد الذي عملوا ولعلهم يرجعون. Wanni argamuuf haa deebi'anii fi gara kiyyatti warra gara isaa deebi'u Rabbi nu haa taasisu. Warra gara isaa اللهم ردنا إليك ردا جميلا. يا رب nu araarami, يا رب nutti araarami. ربنا اللهم اغفر لنا، اللهم اغفر لنا، اللهم اغفر لنا، اللهم صل وسلم على سيدنا وعلى آله وصحبه.
ክቡር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እና እንዲሁም ክቡር ዶክተር ጄላን ሁለቱም ለጸለዩልን ዱዓ ላረጉልን ሁሉ ምስጋናችን እጅግ የላቀ ነው። አመስግኑልን። በአጠቃላይ የዛሬ የሁሉም ሃይማኖቶች የበላይ አባቶች ጠባቂዎችና እንዲሁም እዚህ የተገኙት በቤትም ሆናችሁ ስትጸልዩ ለነበራችሁት አጠቃላይ የኢትዮጵያ የሀገራችንን ወቅታዊ ሁኔታ አስመልክቶ ራሳችን ጋር መታረቅ እንዳለብን እንዲሁም ከፈጣሪ ጋር መታረቅ እንዳለብን ይህንን የመጣብንን ወረርሽኝ ፈጣሪ እንዲያነሳልን በአጭር ጊዜ መፍትሄ እንዲያመጣልን የጸለዩት ጸሎት ስለሆነ ከዛሬ ጀምሮ ቃላቸውን ተቀብለን አድምጠን ይህንን ተግባር በነገውም በየቤታችን እንድንደግመው አደራ እያልን ለአንድ ወር ሙሉ ከፈጣሪ ጋር እየተማጸን እንድንቆይ በኢትዮጵያ ሃይማኖት ተቋማት የበላይ አባቶች ስም በድጋሚ ጥሪያችንን እናቀርባለን። በስተመጨረሻ በእውነት በዚህ መርሃ ግብር ላይ ይመለከተናል፣ እኛም መጸለይ ያለብን፣ እኛም ወደ ፈጣሪ መንበርከክ አለብን፣ ዝቅ ማለት አለብን ብለው የሀገሪቱ ርዕሰ ብሔር የሆኑት የኢፌዴሪ ፕሬዝደንት ክብርት ሳህለ ወርቅ ዘውዴን እጅግ እጅግ አድርገን በሃይማኖት ተቋማት ስም እናመሰግናለን ዝቅ ብለን። እንዲሁም ከእሳቸው ጋር አብሮ ተከትሎ ወደዚህ ጸሎት መርሃ ግብር ለማስጀመር ለመጸለይ የመጡት ሁለቱን ከፍተኛ የአፈ ጉባኤዎች ማለትም የሕዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ ታገሰ ጫፎን እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ክብርት ወይዘሮ ኬሪያ ኢብራሂምን እንዲሁም የሰላም ሚኒስትር የሆኑት ክብርት ወይዘሮ ሙፈሪያት ካሚልን እንዲሁም የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ክቡር ኢንጂነር ታከለ ኡማን በአጠቃላይ በኢትዮጵያ የሃይማኖት ተቋማት ጉባኤ ስም እጅግ እናመሰግናችኋለን። ሁሉም መሪዎች በዚህ ሰዓት በክልል ያሉት የክልል ርዕሳነ መስተዳድሮች ከክልሉ የሃይማኖት ተቋማት አባቶች ጋር በመሆን በዛሬው ዕለት የተጀመረውን መርሃ ግብር በተለያዩ ቋንቋዎች የሚተላለፈው በደቡብ ክልልም፣ በአማራ ክልልም፣ በትግራይ ክልልም፣ በሶማሌ ክልልም፣ በቤኒሻንጉልም፣ በአጠቃላይ በመላው ኢትዮጵያ የሚገኙት ክልሎቻችን ሙሉ ይህንን መርሃ ግብር በ link እየወሰዱ እየተሳተፉ ይገኛሉ። በአጠቃላይ ምስጋናችን እጅግ የላቀ ነው። ለአንድ ወር ከፈጣሪ አልቅሰን ምላሽ እንደሚያመጣ ፈጣሪ እንደሚሰጠን አሁን አባቶቻችን ነግረውናል። ይህንን ለመተግበር በቃላችን ለመጽናት ያብቃን። አሁን በመርሃ ግብራችን መሰረት ጸሎቱ ስለተጠናቀቀ የኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴን እንሸኝና ከዛ በመቀጠል እንደየ ፕሮግራማችን ማዕረጋችን አብረን የምንወጣ ይሆናል ማለት ነው። መጀመሪያ የክብር እንግዳችንን ክብርት ፕሬዝደንትን እንሸኝ።
Anga unabon.